የጤና ይስጥልን ፕሮግራማችን አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ከእንግዳ ጋር ቆይታ የምናደርግበት ሰዓት ላይ ደርሰናል። እንግዲህ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት የሆኑትን አቶ ብርሃነ መስቀል ዋጋሪን እዚህ ስቱዲዮ ጋብዘናል። ለቀጣይ ጉዳያችን ማለት ነው። በማለዳ እዚህ ድረስ ስለተገኙ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
እንግዲህ ከእርሳቸው ጋር ቆይታ ከማድረጋችን አስቀድመን ግን አንድ መረጃን ወደ ተመልካቾቻችን እናደርሳለን።
አዎ፣ ከዚሁ ጋር በተያያዘ ያለንን መረጃ በቅድሚያ እናደርሳችኋለን። ከዛ በኋላ ከእንግዳችን ጋር በስፋት የምንጨዋወት ይሆናል። እንግዲህ የፌዴራል ፍርድ ቤቶች ከነሐሴ 1 እስከ 30 ቀን 2014 ዓ.ም መደበኛ የዳኝነት አገልግሎታቸውን መስጠት እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት አስታውቋል።
እንግዲህ በ2014 በጀት ዓመት ውስጥ በሶስቱም የፌዴራል ፍርድ ቤቶች ከ176 ሺህ በላይ መዛግብት እልባት ስለማግኘታቸውም ተመላክቷል። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234 ህዝብ 13 አንቀጽ 38 ንዑስ አንቀጽ 2 መሰረት የፌዴራል ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 ባለ ጊዜ ውስጥ ዝግ እንዲሆኑ የሚደነግግ የአንቀጽ አለ ማለት ነው።
አዎ፣ በዚህ ጊዜ ውስጥ እንግዲህ ዳኞች ባላቸው የትርፍ ጊዜ አስቸኳይ የሆኑ ጉዳዮችን ብቻ ሊያስተናግዱ እንደሚገባም ነው አዋጁ የሚያስቀምጠው። በ2014 ዓ.ም በጀት ዓመት በዳኝነት አገልግሎቱ የታዩ አዎንታዊ ውጤቶችን ለማስቀጠል፣ ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠት እንዲሁም እስረኞች ያሉባቸውን መዝገቦች ቅድሚያ ሰጥቶ ለመስራት እንዲያስችል ነው ይሄ ውሳኔ የተላለፈው ተብሏል።
በዚህም ውሳኔ መነሻ በዋናነት ይሄ ውሳኔ የተላለፈው በዳኞች ፈቃደኝነት ላይ በመመስረት የፌዴራል ፍርድ ቤቶቹ ከነሐሴ 1 እስከ 30 2014 ዓ.ም ባለው ጊዜ ውስጥ መደበኛ የዳኝነት አገልግሎት መስጠታቸውን እንደሚቀጥሉ የፌዴራል ጠቅላይ ፍርድ ቤት አስታውቋል። የፌዴራል ፍርድ ቤቶች ዳኞች ያላቸውን እረፍታቸውን መስዋዕት በማድረግ መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው ጠቅላይ ፍርድ ቤቱ ምስጋናውን ያቀረበ ሲሆን ተገልጋዮችም በዚሁ ወቅት ፍርድ ቤቶቹን አገልግሎት ማግኘት እንደሚችሉም አያይዞ አስታውቋል።
ተመልካቾቻችን እንግዲህ ከዚሁ ጉዳይ ጋር በተያያዘ ቅድም እንዳስተዋወቅነው የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት አቶ ብርሃነ መስቀል ዋጋሪ በዚሁ ጉዳይ ላይ በስፋት ሊያጫውቱን እዚህ ስቱዲዮ ተገኝተዋል። በድጋሚ እንኳን ደህና መጡ እንላለን።
እንኳን ደህና ጠበቃችሁ።
እንግዲህ ዛሬ የዚህን ጉዳይ ልናነሳ የፈለግንበት አንዱ መነሻ ምክንያታችን ፍርድ ቤቶች ቀደም ሲል በመረጃችን ላይ ስናነሳ እንደነበረው በዚህ ወቅት እረፍት ወይም ደግሞ አገልግሎት አይሰጡም ነበር እና አሁን ከነሐሴ 1 እስከ 30 ድረስ አገልግሎት እንዲሰጡ ውሳኔ ላይ ተደርሷል። በዋናነት በዳኞች ፈቃደኝነት ላይ ነው የተመሰረተው ይሄ ውሳኔ ተብሏል። እዚሁ ውሳኔ ላይ ለመድረስ ምንድን ነው መነሻ የሆነው? በተለይ በተደጋጋሚ ሲነሳ እንደነበረው ብዙ የመዝገቦች መከማቸት በዚህ በእረፍት ወቅት ይመጣል እና ይህንን ከማስቀረት አንጻርስ ምን አይነት ፋይዳ ይኖረዋል ይህ ውሳኔ?
እንግዲህ ፍርድ ቤት ይህንን ውሳኔ የደረሰበት መነሻው ፍርድ ቤት ምን ይሰራል፣ ለምን ይሰራል የሚለው ጋር የተያያዘ ነው። ሲሰራ ለተገልጋዩ የዳኝነት አገልግሎት ለመስጠት ነው። አንዱ የፍርድ ቤቶች እሴት ሕዝብን ያማከለ አገልግሎት መስጠት የሚል ነው። የተገልጋዮችን ያማከለ፣ ተገልጋይን ላይ አገልግሎት ላይ ያተኮረ፣ የተገልጋይን እርካታ ለማረጋገጥ የሚል ነው አንዱ ቁልፍ እሴቱ። ተገልጋዮቻችን ደግሞ በተለይ በወንጀል ፍትህ አስተዳደር እስረኞችም ጭምር አሉ። የታሰረ ሰው ዋስትና በተለይ በሕግ ተከልክሎ ያው እንደ ንጹሕ የመገመት መብት አለው። ከፍርድ በፊት እስኪፈረድበት ወንጀለኛ አይደለም፣ የተከሰሰ ሰው ነው። እነዚህ የተከሰሱ ሰዎች በእስር ላይ ነው ያሉት። እነዚህን ፍርድ ቤት ዘግቶ ማሻገሩ በተለይ ክርክሩ ሊቋጭ ከደረሰ ጥቂት ጊዜዎችን የዳኞችን ትጋት ጨምረው እነዚህን እልባት ሊሰጥ ይቻላል። እነዚህን ተገልጋዮች ላይ ያተኮረ ነው መነሻው፣ እነሱን ያተኮረ ነው። ለዛም ነው ዳኞቹም ስለሚያውቁ ችግሩንም ፈቃደኛም የሆኑት።
በተለይም ከዚሁ ጋር አያይዘን የምናነሳው ብዙ ችግሮች ይኖራሉ። እንደ ምክንያት የተቀመጡትም አንደኛው አሁን እርስዎ ሲያነሱት የነበረው ነው። ሌላው ወደ 2015 መዝገቦች በስፋት እንዳይሻገሩ ለማድረግ ነው ተብሏል እና በፍርድ ቤቶችና በዳኝነት ስርዓቱ ላይ የጫናውን ያለውን ጫና ከማቃለል አንጻርስ ምን አይነት ፋይዳ ይኖረዋል ተብሎ ይታሰባል?
በእርግጥ ይሄ ትልቅ ፋይዳ አለው። አሁን ዳኞች ለ2 ወር እረፍት እንዳላቸው በሕግ ተደንግጓል። ይሄ 2 ወሩን 50%ቱን አንድ ወሩን ያክል ዳኞች volunteer አድርገው ችግሩንም ስለሚያውቁ ፈቃደኛ ሆነዋል። ይሄ ለአንድ ወር ዘንድሮ ይወስኑ እንጂ አምናም ጀምሮ ካቻምናም 2 ሳምንት ይሰራ ነበረ። እስከ ነሐሴ 16 ይሰራል። ያንንም ዳኞቹ መቋጨት የደረሰ ነገርን አንድ ሳምንት 2 ሳምንት ቢያገኙ ይቋጫሉ፣ አይሻገርም። ደግሞ እንዳውም ለጽህፈት ለአንዳንድ ነገር ነው ጊዜ የሚያጥራቸው እንጂ ክርክሩን ዓመቱን ሙሉ ሲመሩ ስለነበረ ያውቁታል። ጊዜ ስለሚያጥራቸው ጥቂት ጊዜ ቢጨመር እልባት ይሰጣል። በዛ መሰረት አምናን ካቻምና በከፍተኛ ፍርድ ቤት ደረጃ ራሱ ወደ 701 መዝገቦችን እልባት ተሰጥቶበታል በዛች አጭር ጊዜ ውስጥ። ስለዚህ በዚህ ወር ውስጥ በርካታ መዝገብ እልባት ያገኛል። በተለይ አሁን ዛሬ ወደ ባህር ዳር መተከል የሚሄዱ ከፍተኛ ፍርድ ቤት ዳኞች አሉ። ዛሬ ይሄዳሉ። መተከል ላይ እስረኞች አሉ። ለረጅም ጊዜ ታስሮ በእስር ላይ ያሉ እስረኞች ስላሉ የእነሱን ጉዳይ ለማየት ነው የሚሄዱት። ሚዛን፣ አርባ ምንጭም ተዘዋዋሪ ችሎት ጂንካ ላይ እንደዚሁ በወንጀል ፍትህ አስተዳደር ጋር ተያይዞ ችግሮች አሉ። እሱን ለመዳኘት ዳኞች አሁን ሚዛን አርባ ምንጭ ነው ያሉት፣ አዋሳም እንደዚሁ። ስለዚህ በተለይ በከፍተኛ ፍርድ ቤት ደረጃ በአዲስ አበባ ላይ ልደታ ላይ ብቻም ሳይሆን ውክልና በተነሳባቸው ክልሎች ላይም ጭምር በተለይ በወንጀል ፍትህ አስተዳደር ትልቅ ስራ ይሰራ። በአንድ ወር ውስጥ ቀላል ስራ አይደለም የሚሰራ።
ጥሩ፣ እንግዲህ አቶ ብርሃነ መስቀል፣ አሁን ላይ ከፍትህ ስርዓቱ ጋር ተያይዞ የሚነሱ ችግሮች በዋነኛነት አንደኛው የዳኞች አቅም ማነስ ነው። ሌላኛው ደግሞ የስነ ምግባር ጉዳይ እንደ ሌላኛው ይጠቀሳል እና ይህን ችግር ለማቃለል ምን እየተሰራ ነው?
እንግዲህ ይሄ ችግር ያለ ችግር ነው፣ የነበረም ችግር ነው። ችግሩን መፈታት የሚገባው መሆኑ ይታመናል። ይህን ችግር ግን ለመፍታት በዘፈቀደ በስሜት ብቻ የሚደረግ ነገር አይደለም። ሁሉ ነገር በስርዓት መሆን ስላለበት ባለፉ 4 ዓመታት ይሄው ስርዓት ሲዘረጋ ቆይቷል። በተለይ የፍርድ ቤቶች አዋጆች ማሻሻል፣ የዳኞች ስነ ምግባር ደንብና የዲስፕሊን ክስ ደንብ ማውጣት፣ ዳኞች አስተዳደር ጉባኤን የዳኞች አብላጫ ባሉበት ሁኔታ ማደራጀት፣ እነዚህ ስራዎች ይጠይቃል። ዳኛን ዝም ብለን መጠየቅ አንችልም በስርዓትና በሕግ እንጂ። የምንጠይቅበትን ስርዓት code of conduct ወይም ስነ ምግባር ደንብ መጀመሪያ መኖር አለበት። የሚጠይቀው ክፍል መደራጀት አለበት። የዳኞች አስተዳደር ጉባኤ ከተለያዩ የመንግስት ኃላፊዎች ጋር፣ ከህዝብ ተወካዮች ምክር ቤት ሁለት አባላት አሉ። ከጠበቆች ማህበር አባል አለ። ከታዋቂ ግለሰብ፣ ጠቅላይ አቃቢ ሕግ፣ ፍርድ ቤቱ አመራር እንዲሁም ዳኞች የመረጧቸው የወከሏቸው ከየፍርድ ቤቱ ከዳኞችም senior የሆነ አባል እንደዚህ በዚህ combination የተዋቀረ የዳኞች አስተዳደር ጉባኤ አለ፣ የዳኛን ዲሲፕሊን የሚያይ። እነዚህ ነገሮች አሁን ነው በስርዓት የተደራጁት። የሚቀረው እንግዲህ ያው የመጠየቅ ነው። እሱንም ደግሞ የቀረቡ ዲሲፕሊን ጉዳዮች አሁን እየታዩ ነው ያሉት።
በተለይም ከዚሁ ጋር አያይዘን የምናነሳው አንዱ ዜጎች ሲበደሉ ፍትህ ሲፈልጉ የሚሄዱበት የፍትህ አደባባይ ነው የፍትህ ስርዓቱ እና እዛ ደግሞ ፍትህ ሲጓደል ሌላ ተጨማሪ በደል ነው በዜጎች ላይ የሚመጣውና አንዱ ባለፉት 4 ዓመታት ሲሰሩ ከነበሩ ስራዎች መካከል በፍትህ ስርዓቱ ላይ ያለ የሪፎርም ተግባራት እየተከናወኑ ቆይተዋል። ከነዚህ መካከል አንደኛው የዳኝነት ስርዓት ላይ የሚታየውን የሙስና ወንጀል ለመከላከል የሚያስችል ስትራቴጂም እየተዘጋጀ ነው ያለው። ይሄ ስትራቴጂ ይፈተዋል ተብሎ ይጠበቃል እና ከዚህ ጋር አያይዘው እንዲያነሱ የምንፈልገው በዚህ ላይ የተሰሩ ስራዎች ምን ያህል ችግሩን ማቅለል ችለዋል? የሪፎርም ተግባራቱ ውጤት እየታየባናቸው ነው ማለት እንችላለን?
እንግዲህ የሪፎርም ሀሳብ ስነሳ የሪፎርም ስራም እንቅስቃሴዎች ሲወሱ ሲጠቀሱ ከ4 ዓመት ወዲህ ያለው ብቻም አይደለም። የፍርድ ቤት ፍትህ ስርዓት ማሻሻያ ፕሮግራም ቀደም ሲል ላለፉ 2 አስርተ ዓመታት በፊትም ነበሩ። በሀገራችን ላይ ያስገኟቸው ውጤቶችም አሉ። አሁንም ደግሞ ያልተዳረሱ ያልደረሱት መዳረሻዎቹም አሉ። ያንንም በመቀጠል ነው ባለፉ 4 ዓመታት የሪፎርም ስራዎች ሲሰራ የነበረው። ሪፎርም ሂደት ነው፣ ሂደት ነው። በአንድ ቀን፣ በአንድ ዓመት ወይ በ2 ዓመት የምትደርሰው የምታሳካው ጉዳይ አይደለም። በየደረስክበት አቅደህ ችግሮቹን በጥናት የመፍታት ጉዳይ ነው። ከዚህ አንጻር እንደ ፌዴራል ፍርድ ቤት ባለፉ 4 ዓመታት ትልቁ ለሪፎርም አንኳር ሊባሉ የሚችሉት የዳኝነት አካሉን፣ ስርዓቱን፣ ሕጉን፣ አሰራሩን፣ ደንቡን እነዚህን የማዋቀር የማደራጀት ነው። እሱም ቢሆን አልተጠናቀቀም።
አዋጆቹ ወጥተዋል። የፍርድ ቤት አዋጅ፣ የዳኝነት አስተዳደር አዋጅ ወጥተዋል። የዳኞች ስነ ምግባር ደንብ ወጥተዋል። የጉዳይ ፍሰት መመሪያና ሌሎች በርካታ መመሪያዎች ወጥተዋል። ከዛም በላይ ፍርድ ቤቱን እንደገና የማዋቀር፣ የማደራጀት፣ ሰራተኞቹን መዋቅር መስራት፣ እነዚህ ይቀራሉ። አሁንም እሱም በጥናት ላይ ነው ያለው። ሰራተኛ በድሮ መዋቅር ነው ያለው፣ በድሮ ክፍያ ስርዓት፣ በድሮ ቀደም ሲል በነበረው እነዚህ ነገሮች ሁሉ ገና ሲሰሩ ሲስተካከሉ፣ ከዛም በላይ ደግሞ ፍርድ ቤት መሰረተ ልማት ይፈልጋል። ፍርድ ቤት ነባራዊ ሁኔታው ምን ይመስላል የሚለውን ማየት ያስፈልጋል። ከዚህ አንጻር በተለይ የማስቻ ስፍራ እንኳን የሌለበት ሁኔታ ነው ያለው። እንደ ከፍተኛ ፍርድ ቤት ብንወስድ አሁን ንጉሱ በሰሩት በንጉሱ ዘመን የተሰራ አንድ ሊፈራርስ ያለ ህንፃ ነው ያለው። በደርግ ዘመንም ባለፈው በኢህአዴግ ዘመንም ከፍተኛ ፍርድ ቤት ላይ የተሰሩ የመሰረተ ልማት ህንፃ የለም። የወጡ አዋጆችም እንኳን ለአንድ ሁለት አስርት ዓመታት አልተተገበሩም። ለምሳሌ አዋጅ 322 1995 ውክልና በተነሳባቸው አምስቱ ክልሎች ከፍተኛ ፍርድ ቤት ይደራጃል ይላል ህጉ። ይኸው 19 ዓመቱ ነው፣
እስካሁን የለም።
እስካሁን አልተደራጀም። ካቻምና ነው አዋሳ ላይ አንድ ቋሚ ማዕከል ያቋቋም ነው። ድሬዳዋ ብትሄድ የፈራረሰ ህንፃ ውስጥ ነው ያለው። ልናዲስ ተያይዘነዋል። ከፍተኛ ፍርድ ቤት ህንፃ ለመገንባት መሬት ወስደን በጀት አሁን መንግስት ፈቅዷል። ትንሽ መሬት አካባቢ ያለው ነገር ያልተስተካከለ አለ፣ ያልተቋጨ አለመግባባት እና እነዚህ መሰረተ ልማቶች በአንድ ጊዜ የሚሰሩ አይደለም፣ ግን አንዴ ከተሰሩ ለግማሽ ምዕተ ዓመት ሁሉ አገልግሎት የሚሰጡም ጭምር ናቸውና ሪፎርም ሂደት ነው፣ journey ጉዞ ነው። ትጓዘዋለህ በምትሄድበት መንገድ እስከ መዳረሻህ ድረስ፣ እስከ ጉዞ መዳረሻ ድረስ የምትሄደው ነው። ያን መግለጽ እፈልጋለሁ።
ያው እንግዲህ ፍትህ እንደሚታወቀው ለሰው ልጅ አስፈላጊ ከሚባሉት ነገሮች ውስጥ አንዱ ነው። እንደ ማንኛውም ልማታዊ ስራም ቅድሚያም ተሰጥቶት ትኩረትም ተሰጥቶት ሊሰራ የሚገባው ስራ ነው ብለን እናምናለን።
ትክክል።
ሰዎች አንዳንድ ጊዜ ያው ፍትህን በአግባቡና በጊዜው ካለማግኘታቸው የተነሳ እውነታቸውን ጥለውት ወይንም ትተውት የሚቀመጡበት ጊዜ አለ። ፍርድ ቤት በመመላለስ ጊዜ ይፈጃለው፣ እንደዚህ አይነት ምናልባትም እውነትም ፍትህን ላላገኝ ይችላሉ የሚሉ ስጋቶች አሉ። እነዚህ አይነት ነገሮች ያው በአዲሱ ዓመት ይቀረፋሉ ብለን ተስፋ እናደርጋለን። እስቲ በሚቀጥለው አዲስ ዓመት ከአገልግሎት አሰጣጥ ጋር ምን አዲስ ነገር እንጠብቅ?
እንግዲህ አዲስ ነገር እንጠብቃለን። ሁል ጊዜ ሂደት ነው፣ መሻሻል ነው ያለው። እኛ እንዳልሽው ነው፣ ፍርድ ቤት ፍትህ አማራጭ አይደለም። አንድ የባንክ አገልግሎቱን ቢያጓድልብሽ ሌላ ባንክ ጋር ትሄጃለሽ፣ አማራጩን ታገኛለሽ። እሱም ካልተመቸሽ ወደ ሌላ አማራጭ ትሄጃለሽ። ፍርድ ቤት ግን ሌላ አማራጭ የሌለው ነገር ነው። ህብረተሰቡ ከምንም በላይ ኢትዮጵያዊ በተለይ ፍትህ ይፈልጋል። ከዚህ አንጻር በቀጣዩ ዓመታት ቅሬታዎች የሚስተናገዱበት፣ መሰረተ ልማቶቹም ለዘላቂነት የሚጀመሩበት ተስፋ የሚሰጡ ሁኔታዎች ይኖራሉ የሚል እምነት ነው ያለኝ። ለዚህም ነው መንግስትም ለምሳሌ የከፍተኛ ፍርድ ቤት ህንፃ ለማስገንባት 885 ሚሊዮን ለማስጀመር ዘንድሮ በጀት ተደርጓል። ይሄ የመንግስት commitment ን ያሳያል። ህንፃው መገንባት አለበት ነው። አሁን ክራይ ውስጥ ነን ያለ ነው። ለክራይ ህንፃ ውስጥ ለዘመናት ልንቆይ ነው። ይሄ ህንፃ እስኪሰራ ልንቆይ ነው። በዚህ ሁኔታ ውስጥ ግን አሁንም ህብረተሰቡ ትዕግስት እያደረገ እንዲቆይ እንጠብቃለን። ነገር ግን ደግሞ ስርዓት ስላበጀን ዳኞች የችሎት ማስጀመሪያ ሰዓት ወጥቷል። ጉዳዮች የሚቋጩበት ጊዜ ተቀምጧል። እነዚህ ቁርጥ ጊዜዎች እውን ይሆናሉ በቀጣይና ጉዳዮች የሚንዛዙ ከሆነ፣ የሚጓተቱ ከሆነ ለምን እንደተጓተቱ፣ በማን የትኛው ፍርድ ቤት ላይ፣ የትኛው ችሎት ላይ፣ የትኛው ዳኛ በምን ምክንያት የሚል ነገር በግልጽ እየታወቀ ስለሚመጣ እጅግ ተስፋ ሰጪ ሁኔታዎች አሉ ብዬ አስባለሁ።
እንግዲህ የክቡራን ተመልካቾቻችን፣ እናንተም ከነሐሴ 1 እስከ 30 ባለው ጊዜ ውስጥ የፌዴራል ፍርድ ቤቶች አገልግሎት የሚሰጡ በመሆኑ ወደዛ በመሄድ አገልግሎት ማግኘት እንደሚቻል ለመግለጽ እንወዳለን። አቶ ብርሃነ መስቀል ዋጋሪ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት በወቅታዊ ጉዳይ ላይ እዚህ መጥተው ስለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም ከልብ አመሰግናለሁ።
እናመሰግናለን።
50% ነው ዳኞቹ እረፍት የሚያደርጉት፣ 50%ቱን ይሰራሉ። ጠበቆችም በዚህ ጉዳይ ቅር ተሰኝቷቸዋል። እንግዲህ ግማሽ ብርጭቆ ካለ ግማሽ ጎዶሎ ከማለት ግማሽ ሙሉ ማለት ነው የሚሻለው እና በተለይ የታሰሩ ሰዎችን ታሳቢ አድርገን፣ አስቸኳይ ጉዳዮችን ታሳቢ አድርገን ነው እና ለምን ወደ ስራ ገባው ብለው ቅር እንዳይሉ በዚሁ አጋጣሚ እንዲታገሱን እንዲረዱን መልእክቴ ማስተላለፍ እፈልጋለሁ። አመሰግናለሁ።
እናመሰግናለን። መልካም ቀን ይሆንልዎት።
መልካም ቀን።